ሰላም ሰላም፣ እንዴት ናችሁ? ውድ የትም ቴክ ቲዩብ ተከታታዮቻችን፣ ዛሬ እንግዲህ ያው እንደተለመደው ስለ PowerPoint እንማማራለን። ስለ applying themes እና transition የሚለውን እንዴት እንደሆነ እናያለን ማለት ነው። Themes ማለት ምንድን ነው? የት ነው የሚገኘው? እና transition እንዴት ማድረግ እንደምንችል አሳያችኋለሁ ባጭሩ ማለት ነው። Themes ማለት እንግዲህ እዚህ ዲዛይን የሚለው tab ውስጥ ያለ እነዚህ ናቸው። Themes የሚባሉት እንግዲህ እነዚህ ናቸው። Modify የምናደርግበት፣ የሰራነውን ፕሮጀክት modify የምናደርግበት የተለያዩ themes ኦች አሉ እና style ኦች አሉ እና እነሱን በመጠቀም እንዴት modify ማድረግ እንችላለን የሚለው ነው። ለምሳሌ አሁን ይህንን modify ማድረግ ብፈልግ እዚህ ጋር መጥቼ themes ላይ ይህንን ልቀይረው ብል በዚህ መልኩ ቀየርኩት ማለት ነው። አያችሁ። ስለዚህ በዚህ መልኩ ቀይረዋለሁ። በዚህ አይነት format ሆኖ color ኡ እንዲለያይ የምንፈልግ ከሆነ ደግሞ እዚህ ጋር variants የሚል አለ እና እሱን click ስናደርገው፣ click በምናደርግበት ሰዓት የተለያዩ color ኦች አሉ። እዚህ ውስጥ በዚህ መልኩ መቀየር እንችላለን። Background color style የሚል አለ ደግሞ፣ background color style የሚል አለ። እሱንም እዚህ ጋር መተን መቀያየር እንችላለን ማለት ነው። ለምሳሌ dark blue፣ dark ማድረግ እንችላለን እና more ደማቅ ማድረግ እንችላለን፣ light ማድረግ እንችላለን እና በዚህ መልኩ መቀያየር እንችላለን ማለት ነው። እዚህ ጋርም አለ፣ just background format background የሚለው ላይ እዚህ ጋር መተን color ኡን መቀየር እንችላለን። ይሄ ምን ይባላል? Themes ይባላል ማለት ነው። ሌላው transition ነው። እዚህ ጋር transition ከ design ቀጥሎ ያለው transition የሚባል tab አለ። Transition ማለት ለምሳሌ presentation ላይ automatically እንዲሄድ የምንፈልግ ከሆነ፣ እንዲመጣ ተራ በተራ ማለት ነው። ካልሆነ manually click እያደረግን የምንጠቀም ከሆነ manually ይሆናል። Automatically ለማድረግ ደግሞ እዚህ ጋር መተን ሰዓቱን set up ማድረግ አለብን። Timing የሚል አለ እዚህ ጋር አያችሁ፣ ይታያችኋል። አሁን ለምሳሌ ይሄንን የመጀመሪያውን page እንደዚህ አድርጌ እዚህ ጋር messed up ሆኗል ትንሽ። Okay, it's okay። ይሄኛውን አሁን እዚህ ጋር መጥቼ መቀየር ብፈልግ እዚህ ጋር ሶስት step ኦች አሉ። Subtle የሚባል አለ፣ exciting እና dynamic content የሚባል አለ። አሁን ከነዚህ ውስጥ ለምሳሌ ይህንን ማድረግ ብፈልግ slide ኡን በቀጥታ በዚህ መልኩ ይሆናል ማለት ነው። ይህንን sound አለው፣ sound ኡን ላጥፋውና እንደዚህ የሆነ ሁለተኛውን slide ደግሞ ከፈለኩኝ የምፈልገውን መርጬ ለምሳሌ እዚህ ጋር exciting tab ላይ በጣም ብዙ ስላለ ከእነሱ ውስጥ መጠቀም እንችላለን። Airplane mode እንደዚህ ማድረግ ብፈልግ፣ ለምሳሌ ይሄኛውን ደግሞ እዚህ ጋር ሌላ style ብቀይር፣ ለምሳሌ በዚህ መልኩ አድርገው ራሱ ተመልሶ ይመጣል። ይህንን ደግሞ just clockwise እንደዚህ ነው፣ clockwise just ይህንን አድርገው በዚህ መልኩ አደረግኩት ማለት ነው። አሁን አራቱም እዚህ ጋር star ምልክት አለ። Already apply ያደረግናቸው slide ኦች እዚህ ጋር star ምልክት አለ እና በቀጥታ ማየት ስንፈልግ star ሯን click ስናደርግ የትኛው የትኛው፣ ይሄ በደንብ አይታይም፣ ነጭ ቢሆን ነው የሚታየው በደንብ። ስለዚህ ልቀይረውና ይሄ ላድርገው vertex፣ yeah፣ እና ይሄ ነው transition ማለት ማለት ነው። ስለዚህ አንዳንዴ just conference room ውስጥ ሆነን ወይም ትምህርት ቤት ውስጥ የተለያየ presentations በሚኖረን ሰዓት፣ anywhere ማለት ነው፣ presentation በሚኖረን ሰዓት more professionally እና just modified በሆነ መልኩ፣ modern በሆነ መልኩ ማቅረብ ብንፈልግ just transition it's good ማለት ነው። እና እዚህ ጋር timing setup ማድረግ እንችላለን። ለምሳሌ sound እንዲኖረው በየእንትኑ በየ slide ኡ sound እንዲኖረው ከፈለግን እዚህ ጋር መተን sound ላይ የፈለግነውን sound አይነት እዚህ ጋር click እናደርጋለን ማለት ነው። Select እናደርጋለን። ከዛ በኋላ ምን እናደርጋለን? Duration ኑን እዚህ ጋር 2 ሰከንድ ሰጥቼዋለሁኝ። ሌላው ደግሞ automatically እንዲሄድ የምንፈልግ ከሆነ እዚህ ጋር መተን same time እንትን መስጠት አለብን፣ time መስጠት አለብን፣ limit ማለት ነው። እና እኔ አሁን በ2 በ2 ሰከንድ አድርጌዋለሁኝ duration ኑን። እና presentation ላይ እንዳለሁኝ አስቤ፣ ለምሳሌ የሆነ ትምህርት ቤት ውስጥ ወይም መስሪያ ቤት presentation ላይ እንዳለሁኝ አስቤ አሁን ከዚህ ጀምሮ present እያደረግኩ ነው። Automatically እንዲሄድ የምፈልግ ከሆነ just ፕሮጀክት ለማሳየት እዚህ ጋር መጥቼ slide show የሚለውን click ሳደርገው አሁን አያችሁት፣ ራሱ በ2 በ2 ሰከንድ Transition ያደርጋል ማለት ነው። እና more attractive ነው፣ boring አያደርግም። የምናየው ነገር slide ሲሆን፣ አንዳንዴ ቪዲዮ ነገር ሲሆን more እኛም እንቅልፍ እንቅልፍ አይለንም presentation ላይ፣ እና በዚህ መልኩ ማቅረብ እንችላለን ማለት ነው። ስለዚህ it's very nice እና professionally just presentation ኣችንን የምናቀርብበት መንገድ ነው። ቆንጆ application ነው PowerPoint። በሚቀጥለው እንገናኛለን። ለጊዜው ያዘጋጀሁላችሁ ይሄ ነው። Like፣ share፣ subscribe አድርጉ ቪዲዮን ከወደዳችሁት። ቸር እንሰንብት። ቻው።